አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እናመልከው እናመሰግነው ዘንድ እኛን ለፈጠረ ለእግዚአብሔር ክብርና ምስጋና ይድረሰው። ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከመከራ ሥጋ ከመከራ ነፍስ ጠብቆ መከራውን አርቆ እንኳን ለዚህ ዕለትና ለዚህ ሰዓት አደረሰን አደረሳችሁ። ዛሬ አምላካችን እግዚአብሔር በመካከላችን ተገኝቶ ቢያስተምረን ቢረዳንም የምንማማርበት የትምህርት ርዕስ ከሁለቱ የአባቱን ፈቃድ ያደረገ ማን ነው በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ እንማማራለን። አምላካችን እግዚአብሔር በመካከላችን ተገኝቶ በዚህ ርዕስ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የክረምት ሶስተኛው መዝሙር ንጉሥ ውእቱ ክርስቶስ ይላል። ቀጣዩ መዝሙር እሱ ነው ማለት ነው። በእሱ ዙሪያ ነው የምንማማረው። ወንጌሉ የማቴዎስ ወንጌል ምዕራፍ 21 ቁጥር 28 ጀምሮ እስከ መጨረሻው ድረስ ያለው ነው። የሐዋርያት ሥራ ምዕራፍ 14 ቁጥር 13 ያለው ነው። መልእክቱ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 1 እስከ 15 ያለው ነው። ተጨማሪ መልእክት የሐዋርያው ቅዱስ ያዕቆብ መልእክት ምዕራፍ 3 ቁጥር 13 ያለው ነው። ምስባኩ ደግሞ ዘያነሥኦ እምድር ለነዳይ፣ ችግረኛውን ከምድር የሚያነሳው፣ ወያሌዕሎ እመሬት ለምስኪን፣ ምስኪኑንም ከመሬት ከፍ የሚያደርገው፣ ከመ ያንብሮ ምስለ መላእክተ ሕዝቡ፣ ከሕዝቡ አለቆች ጋር አንድ ያደርገው ዘንድ ችግረኛውን ከመሬት የሚያነሳው ከፍ ከፍም የሚያደርገው እሱ ነው የሚል ነው። 112፣ መዝሙር 112 ቁጥር 7 ላይ የተመዘገበ የእግዚአብሔር ቃል ነው። መዝሙሩ ንጉሥ ውእቱ ክርስቶስ፣ ክርስቶስ ንጉሥ ነው። መሐሪ ውእቱ፣ ንጉሡ ክርስቶስ ደግሞ መሐሪ ነው፣ ይቅር ባይ ነው። ይሁብ ዘርአ ለዘራዒ፣ ለሚዘሩት ዘርን ይሰጣቸዋል። ያከርም እክለ ለሲሳይ፣ ለሚመገቡት ደግሞ እህልን እንዲያከርሙ በረከቱን ያድላቸዋል። ንጉሥ ውእቱ ክርስቶስ፣ ክርስቶስ ንጉሥ ነው። ዘይኤዝዝ ትፍሥሕተ ለጻድቃኒሁ፣ ለወዳጆቹ ደስታን የሚያዝላቸው የሚሰጣቸው እሱ ነው። ዘኢያዐይድዎ ሥልጣኖ፣ ስልጣኑን የማይቀሙት ንጉሥ ውእቱ ክርስቶስ፣ ክርስቶስ ንጉሥ ነው ይልና እግዚአ ለሰንበት፣ የሰንበት ጌታዋ ለሰንበት ዕረፍትን ሰራ። ያርኅው ክረምተ በበዓመት፣ በየዓመቱ ክረምትን ያመጣል ወይም ይከፍታል የሚል ነው። በጥቅሉ ንጉሥ ውእቱ ክርስቶስ የሚል ነው መዝሙሩ። እሱን በኋላ እናየዋለን። ወቅቱ ክረምት ከመሆኑ አንጻር የክረምቱም የበጋውም የመከሩም የበልጉም ባለቤት እግዚአብሔር እንደሆነ ለመግለጽ ታላቁ ሊቅ ቅዱስ ያሬድ ንጉሥ ውእቱ ክርስቶስ፣ ክርስቶስ ንጉሥ ነው፣ መሐሪ ውእቱ አለ። እንደገና በዚህ ዓለም ያሉ ነገሥታት ምናልባት ከድሃውም ከሀብታሙም ያስገብራሉ እንጂ የሚራሩ አይደሉም። ምግብ የሚሰጡ፣ የሚዘራ የሚሰጡ፣ የሚያበቅሉ፣ የሚመግቡም ስላልሆኑ ከዚያ ሲለየው መሐሪ ውእቱ ይቅር ባይ ነው፣ ቸር ነው፣ የሚራራ ነው። ይሁብ ዘርአ ለዘራዒ፣ ለሚዘራው ዘርን፣ የሚዘራበትን መሬትን የሚዘራውን ዘሩን የሰጠው፣ ያን ዘር ደግሞ አብቅሎ ለፍሬ የሚያበቃለት፣ ፍሬ እንዲያፈራ የሚያደርግ ይቅር ባይና ቸር ነው።
ብሎ ይናገራል ማለት ነው። ለችግረኛው ምግቡንም የሚሰጠው እሱ ነው ብሎ ነው የሚናገረው እና ይሄን ነው መዝሙሩ የሚያሳየን። አሁን ወደ ርዕሳችን እንመለስና መኑ ውእቱ ዘገብረ ፈቃደ አቡሁ እምክልኤሆሙ፣ መኑ እንከ እምክልኤሆሙ ዘገብረ ፈቃደ አቡሁ፣ ከሁለቱ የአባቱን ፈቃድ ያደረገ ማን ነው በሚል የትምህርት ርዕስ ነው የምንማማረው። ከሁለቱ የአባቱን ፈቃድ ያደረገ ማን ነው? አምላካችን እግዚአብሔር ምንጊዜም ለሰው እንዲረዳ በሚል ወንጌልን በተለያየ ምሳሌ እያደረገ ያስተምራል እና የዛሬው ወንጌልም በምሳሌ የቀረበ ነው። ስምዑ ዘንተ ምሳሌ ይላል የማቴዎስ ወንጌል ምዕራፍ 21 ቁጥር 28 ላይ። ስምዑ ዘንተ ምሳሌ፣ አሐዱ ብእሲ ቦቱ ክልኤ ደቂቅ አኀው። አንድ ሰው ሁለት ወንድማማቾች ልጆች ታላቅና ልጆች ነበሩት። ወይቤሎ ለቀዳማዊ ሑር ተዐቀብ ውስተ ዐጸደ ወይንየ። የመጀመሪያውን ልጁን ታላቁን ልጁን ሂድና የወይኔን ቦታ ጠብቅ አለው። ወኢይቤሎ ኦሆ ወኢሖረ። እሺ ካለው በኋላ ግን አልሄደም። ወደኃሪሰ ወልዱ እንቤ ይቤሎ፣ ሁለተኛው ወካልኡሰ እንቤ ይቤሎ፣ ሁለተኛው ግን አይቻለኝም፣ ወደ ተክሉ ቦታ አልሄድም አልጠብቅም አለው። ወእምድኅረዝ ነስሐ ወሖረ። ከዚህ በኋላ ግን አባቱን እምቢ ማለቱ አስጸጸተውና ሄደ። ያኛው እሺ ብሎ ቀረ። ይሄኛው እምቢ ካለ በኋላ እምቢ ማለቱ ከአባቱ ፈቃድ መውጣቱ ጸጸተውና ሂዶ ጠበቀ። መኑ እንከ እምክልኤሆሙ ዘገብረ ፈቃደ አቡሁ፣ ከሁለቱ የአባቱን ፈቃድ ያደረገ ማን ነው ይላል። ጥያቄ ነው ያቀረበው መድኃኔዓለም ክርስቶስ ሲያስተምር። ይሄ ለእያንዳንዳችንም ጥያቄ ነው። እንግዲህ የመጀመሪያው ልጅ ሲታዘዝ እሺ ብሏል፣ ግን ትእዛዙን አልፈጸመም። ሁለተኛው ልጅ ሲታዘዝ እምቢ ብሏል። በኋላ ግን እምቢተኛ በመሆኑ ራሱን ወቅሶ ራሱን ከሶ ትክክል አይደለሁም አጥፍቻለሁ ብሎ ንስሐ ገብቶ ተጸጽቶ ሂዶ ሰርቷል ማለት ነው። እሺ ያለው አልፈጸመም፣ እምቢ ያለው ግን ፈጽሟል። ስለዚህ ከሁለቱ የአባቱን ፈቃድ ያደረገ ማን ነው ብሎ ከዚያው ላይ ጠየቀ። መላሾቹ ሁለተኛው ነው እንጂ የመጀመሪያውማ እሺ ካለ በኋላ አፌዘበት እንጂ የአባቱን ፈቃድ አልፈጸመም ብለው መለሱ። ምን አለ? አማን እብለክሙ ከመ ኃጥኣን ወመጸባን ይመጽኡ። እውነት እላችኋለሁ ኃጥኣን መጸባን ዘማውያን ይመጣሉ። ወይቀድሙክሙ በዊአ ውስተ መንግሥተ እግዚአብሔር። እነዚህ ኃጥኣን መጸባን ዘማውያን ይመጣሉ፣ ቀድመዋችሁ ወደ እግዚአብሔር መንግሥት ይገባሉ። እስመ ነስሑ በትምህርተ ዮሐንስ፣ በዮሐንስ ትምህርት ንስሐ ገብተዋል፣ የዮሐንስን ትምህርት ተቀብለዋልና። እስመ ዮሐንስ መጽአ እንዘ ይሰብክ በጽድቅ አሚን፣ ዮሐንስ እውነቱን እየተናገረ መጥቷልና ኃጥአን መጸባንም ትምህርቱን ተቀብለውታልና። ስለዚህ ኃጥአን መጸባን ዘማውያን ከእናንተ ቀድመው ወደ እግዚአብሔር መንግሥት እንደሚገቡ እውነት እውነት እላችኋለሁ ብሎ ይናገራል። ይቀጥልና ሁለተኛ ምሳሌ ደግሞ አመጣ። ስምዑ ምሳሌሁ ለዝንቱ፣ እንደገና ደግሞ ሌላ ምሳሌ ስሙ አላቸው። ብእሲ ባለቤት ተከለ ዐጸደ ወይን፣ አንድ ባለሀብት ባለቤት የወይን ቦታ ተከለ፣ ገዛ፣ ወይን ተከለ፣ አጥር አጠረለት፣ ግንብ ሰራለት፣ ሰራተኛም ቀጠረለትና ሄደ። ከዚያ በኋላ ፈነወ አግብርቲሁ ኀበ ዐቀብተ ወይን ከመ ያምጽኡ ሎቱ እምፍሬ ወይኑ። ከሄደ በኋላ በሚያፈራበት ጊዜ ከወይኑ ፍሬ ያመጡለት ዘንድ ሰራተኞችን ላከ። ወዐቀብተ ወይንኒ ቦ ዘቀሠፉ፣ እነዚያ የወይኑ ሰራተኞችም የተላኩትን ይዘው የገረፉት አለ፣ ወቦ ዘቀተሉ የገደሉት አለ፣ ወቦ ዘወገሩ በድንጋይ የወገሩትም አለ። ወእምዝ እለ ይበዝኁ አግብርተ ፈነወ። ከዚህ በኋላ ደግሞ ከነዚያ የሚበዙ ሌሎች ሰራተኞችን ወይም መልእክተኞችን ላከ፣ እነዚያንም ገደሏቸው። ወድኅረ ፈነወ ወልዶ ለወልድየሰ እንዘ ይብል የኀፍርዎ። ከዚህ በኋላ ደግሞ ልጄን ያፍሩታል ይፈሩታል ብሎ ልጁን ላከ። ልጁን ባዩት ጊዜ የወይኑ ጠባቂዎች መጽአ ዝኩ ባዕለ ዐጸደ ወይን፣ መጽአ ዝኩ ወራሲሁ ንዑ ንቅትሎ ወንርከብ ርስቶ፣ እነሆ አሁን ወራሹ መጥቷል፣ ኑ እሱን እንግደለውና ርስቱን እንውረስ ተባባሉ። ወአውፅእዎ አፍአ እምዐጸደ ወይን፣ ከወይኑ ቦታ ወደ ውጭ አውጥተው ገደሉት። ከዚህ በኋላ የወይኑ ባለቤት እነዚህን ሰራተኞች ምን ያደርጋቸው ይሆን ብሎ ጠየቃቸው ይላል። በሰዓቱ የነበሩ ሰዎች ወይኑን ለሌሎች ይሰጣል፣ እነሱን ያጠፋቸዋል። ወይኑን ደግሞ ፍሬ ለሚሰጥለት ለሌሎች ሰራተኞች ይሰጣል አለ ይልና እንደገና እንዲህ ይላል። ኢያንበብክሙኑ ዘይቤሉ መጻሕፍት፣ መጻሕፍት የተናገሩትን አላነበባችሁምን? እብን ዘመነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት። አናጺዎች የናቋት ደንጊያ የማዕዘን ራስ የሕንፃ ራስ መሰብሰቢያ ሆነች። ወነካሪ ይእቲ እምኀበ እግዚአብሔር ኮነት ዛቲ፣ ይህች ከእግዚአብሔር ዘንድ ሆነች። ወነካሪ ይእቲ ለአዕይንቲነ፣ ይህችም ለዓይናችን ድንቅ ናት። ያቺ ድንጋይ የወደቀችበት ይሰበራል፣ በድንጋዩም ላይ የወደቀ ይሰበራል ብሎ ተናገረ። ምሳሌውን ይሰሙ የነበሩ ሰዎችም ምሳሌው ስለ እነሱ እንደሆነ ገብቷቸው ሊይዙት ፈለጉ። ነገር ግን ነቢይ ነውና ሕዝቡን ፈርተው ተዉት ይላል። የወንጌሉ ሐሳብ ይህ ነው። አሁን ወደ ርዕሳችን እንመለስና መኑ ዘገብረ ፈቃደ አቡሁ እምክልኤሆሙ። ለአንድ ሰው ሁለት ልጆች ነበሩት፣ ታላቅና ታናሽ። ታላቁ አባቱ ሂድና የወይኔን ቦታ ጠብቅ አለው። ለጊዜው እሺ አለ፣ ግን አልጠበቀም። ትንሹ ግን አልጠብቅም አለ። በኋላ ግን ለአባቱ ባለመታዘዙ ሕሊናው ወቅሶት ከሶት፣ አይ አላበጀውም፣ ልክ አይደለሁም፣ ከአባቴ ፈቃድ ወጥቻለሁ፣ አባቴን ማስቀየምና ማሳዘን የለብኝም፣ የአባቴንም የወይን ቦታ መጠበቅ አለብኝ ብሎ አባቱ ሳያውቅ ሂዶ የወይኑን ቦታ ጠበቀ። ከነዚህ ከሁለቱ ታዲያ ማን ነው የአባቱን ፈቃድ ያደረገ ነው የሚለው። መላሾቹ ታናሹ ነው ያደረገ፣ ታላቁ ዘብቶበታል ካለ በኋላ ኢየሱስ ክርስቶስ እውነት እውነት እላችኋለሁ ኃጥአን ኃጢአተኞች፣ መጸባን ቀራጮች፣ ዘማውያን አመንዝራዎች እናንተን ቀድመዋችሁ ወደ እግዚአብሔር መንግሥት ይገባሉ። ለምን? በዮሐንስ ትምህርት አምነዋልና። ዮሐንስ የጽድቅ መንገድን እያስተማረ ሲመጣ ኃጥአን፣ መጸባን፣ ዘማውያን ትምህርቱን ተቀብለው አምነዋል። እናንተ ግን አልተቀበላችሁም ነው የሚለው። ይሄ ምሳሌ ነው። እንግዲህ ታላቅ ልጆች የተባሉ በሰዓቱ የነበሩት ሕግን የተቀበሉት፣ ሕገ ኦሪትን የተቀበሉት ጸሐፍት፣ ፈሪሳውያን፣ ሊቃነ ካህናት ናቸው። ታናሽ ልጅ የተባለው ደግሞ በኃጢአት የነበሩ፣ ሕግን ያልተቀበሉ፣ ስርዓትን የማያውቁ፣ ያልተማሩ ኃጢአተኞች የሚባሉት፣ ቀራጮች የሚባሉት፣ አመንዝራዎች የሚባሉት፣ ሕግን በአግባቡ ያልተማሩና ያላወቁ ወይም ደግሞ በአሕዛብነት የነበሩ ሕግ ያልተሰራላቸው ናቸው። ስለዚህ የመጀመሪያው ልጅ የአባቱን ፈቃድ እሺ አለ፣ ትእዛዙን ተቀበለ፣ ግን አልጠበቀውም። ያ ማለት ምንድን ነው? ለጸሐፍት፣ ለፈሪሳውያን፣ ለእስራኤላውያን ሕግ ተሰጣቸው። ሕገ ኦሪት የሚመሩበት፣ የሚተዳደሩበት፣ እግዚአብሔርን የሚያውቁበት፣ ራሳቸውንም የሚጠብቁበት ሕግ ተሰጣቸው። የሕግ ባለቤቶች ሆኑ። እግዚአብሔር ከዓለም ለይቶ ለእነሱ ሕግ ሰራላቸው፣ ፊደል ቀረጸላቸው። ከዓለም ተለይተው ሕዝበ እግዚአብሔር እንዲባሉ አደረጋቸው። ነገር ግን ሕጉን ተቀበሉ እንጂ በሕጉ መኖር አልቻሉም። ሕጉን ተቀበሉ እንጂ የሕጉን ባለቤት አልተቀበሉትም። እነዚያ ግን እስራኤላውያን ንቀው የሚያያቸው፣ ጸሐፍት ፈሪሳውያን ንቀው የማያቸው፣ ቁጥር ያልነበራቸው፣ ሕግ ያልተሰራላቸው፣ እንደ እንስሳት የሚቆጠሩት ኃጥአን መጸባን ደግሞ ዮሐንስ ስለመጣው መሲህ ስለ ኢየሱስ ሲያስተምር ሕግ ከሚያውቁት ይልቅ እነዚያ ሕግ የማያውቁት ትምህርቱን ተቀብለው ብዙ ሳይቸገሩ ብዙ ሳይደክሙ እሱንም ሳያደክሙ ቀድመው ወንጌልን ስለተቀበሉ ኃጥአንና መጸባን ዘማውያን ቀድመዋችሁ ወደ እግዚአብሔር መንግሥት ይገባሉ አለ ነው የሚለው። አሁን ይሄ ሁላችንም ሊያስተምር የሚችል ጉዳይ ነው። በቤቱ አለን የምንል፣ ሕግን እናውቃለን የምንል፣ መጽሐፍ ቅዱስ ገብቶናል የምንል፣ እንደ ሕጉ እንደ ስርዓቱ እንኖራለን የምንል፣ ሕግን እናስጠብቃለን የምንል የማንጠብቅ ብዙ ሰዎች አለን። በቤቱ ነው የምንኖረው፣ በቤተ መቅደሱ ነው የምንኖረው፣ በቤተ ክርስቲያን ነው የምንኖረው። ክርስቲያኖች ነን፣ ግን በክርስትናው መስመር መኖር ያቅተናል። በቤቱ ስለኖርን ብቻ ሕግን የፈጸምነ የጠበቅን የሚመስለን፣ እግዚአብሔርን ያስደሰትነው እንደ እግዚአብሔር ፈቃድ የኖርን የሚመስለን የተሳሳትን፣ የተሰበረ ልብ የሌለን፣ ሁልጊዜ ሰሚዎች እንጂ ወደ ተግባር መለወጥ የማንችል ብዙ ሰዎች አለን። እና ምን አለ? እሺ አለ፣ ግን አልሄደም ነው ዋናው። ተቀበለ። የተቀበለውን ግን መጠበቅ አልቻለም። መቀበል ብቻ፣ መስማት ብቻ፣ መማር ብቻ፣ የሕግ ሰው ነው መባል ብቻ፣ ሕግ አዋቂ ነው መባል ብቻ፣ እውቀት አለው የሚለው ስም ብቻ የትም እንደማያደርስ ሲያሳይ በሰዓቱ የነበሩ ጸሐፍት ፈሪሳውያን ሕግን እንጠብቃለን እናስጠብቃለን፣ አንዱም ነገር እንዳይመካ ብለው ለሕገ ኦሪት፣ ለሕገ ነቢያት፣ ለስርዓታቸው፣ ለሕጋቸው እንሞታለን የሚሉ ሰዎች ናቸው። ግን የሕጉ ባለቤት የሕጉ ፈጣሪ ሕግን የሰራ ክርስቶስ ሲመጣ ደግሞ መቀበል አቃታቸው። እሱ ላይ ነው ችግሩ። አልተቀበሉም። እነዚያኞቹ ግን አሁን የመዳን ቀን ነው፣ ከኔ በፊት የነበረ ከኔ በኋላ የመጣ እሱ በእሳትና በመንፈስ ቅዱስ ያጠምቃችኋል፣ እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን ልፈታ የማይቻለኝ ከኔ በፊት የነበረ ከኔ በኋላ የሚመጣው እሱ በመንፈስ ቅዱስ ያጠምቃችኋል ሲላቸው ኃጥአን መጸባን በኃጢአት የነበሩ ሰዎች እንዲህ አይነት መምህር እንዲህ አይነት አባት ካገኘንማ ብለው ሳያመነቱ ኃጢአታቸውን እየተናዘዙ ክርስቶስን ስለተቀበሉ ቀድመው መንግሥተ ሰማያትን መንግሥተ እግዚአብሔርን እንደወረሱ ያሳየናል። አሁን ይህንን ወደ እኛ እናምጣውና መኑ እንከ ዘገብረ ፈቃደ አቡሁ፣ ከሁለቱ የአባቱን ፈቃድ የፈጸመ ማን ነው? የሚገርመው ነገር በቤተ ክርስቲያን የማይኖሩ ሰዎች ስለ ክርስትና ሲነገራቸው ብዙ አያስቸግሩም። አይምሯቸው የተሰበረው፣ ትላንት በዝሙት የኖሩት፣ ትላንት በስርቆት የኖሩት፣ ትላንት በአመንዝራነት የኖሩት፣ ትላንት በኃጢአት የኖሩት፣ ትላንት በውንብድና የኖሩት ትክክለኛውን መንገድ ስላላስተማርናቸው ስላልነገርናቸው እንጂ ያን መርጠውት ወደውት እንዳልኖሩ ያሳየናል። ግን ብዙ ሰዎች ስለ መዳን የመዳን ትምህርት እየተነገራቸው ስጋውን ቢበሉ ደሙን ቢጠጡ በሕይወት እንደሚኖሩ፣ ስጋውን ካልበሉ ደሙን ካልጠጡ ሕይወት እንደሌለ እየሰሙ ሕግን እናውቃለን የሚሉ ወንጌልን እንደ እውቀት የሚማሩት በሕይወት የማይኖሩበት ግን ብዙ ሰዎች አሉ። የሚሰሙ የማይሰሩ ማለት ነው። እየሰሙ የሚመላለሱ 70 ዓመት የሆናቸው፣ 80 ዓመት የሆናቸው፣ 60 ዓመት የሆናቸው ሁልጊዜ የሚሰሙ የሰሙትን በተግባር የማያውሉ፣ ያን ሕግ ደግሞ እንጠብቃለን የሚሉ፣ ለምን ይሄ አንዱ ተነካ ብለው የሚከራከሩ ከሕይወቱ ግን የማይሳተፉ እንዲሁ ዝም ብለው ያሉ ቅርንጫፍ ነው ያለመለሙ ከግንዱ ያልተጣበቁ የሚወጡ የሚገቡ በርካታ ሰዎች እንዳሉ ያሳየናል። ምክንያቱም መስማት ብቻ የሚያድን ቢሆን ኑሮ ይሄ ሰው ሰምቷል፣ እሺ ብሏል፣ ግን ስላልፈጸመው የአባቱን ፈቃድ አልፈጸመም ተባለ። ያኛው ግን ለጊዜው እምቢ አለ። ለጊዜው እምቢ አለ ምን ማለት ነው? ለጊዜው በኃጢአት ኖረ፣ የእግዚአብሔርን ትእዛዝ አልተቀበለም፣ እንደ እግዚአብሔር ፈቃድ አልኖረም። በዝሙት ነበረ፣ በስርቆት ነበረ፣ በአመንዝራነት ነበረ፣ በኃጢአት ነበረ። ነገር ግን በኋላ ይህ አኗኗሩ ይህ አካሄዱ ልክ እንዳልሆነ ተረድቶ እንደተሳሳተ አውቆ ኃጢአት ውስጥ እንደወደቀ ሕይወት ከሆነው ከእግዚአብሔር እንደተለየ እግዚአብሔርን እንዳሳዘነና ለእግዚአብሔር እንዳልታዘዘ እንዳልተገዛ አውቆ የአባቱን ፈቃድ ሊፈጽም ፈለገ። ነስሐ ወሖረ ወዐቀበ ዐጸደ ወይኑ ነው የሚለው። ተጸጽቶ ሂዶ የአባቱን ወይን ጠበቀ። የአባቱ ወይን የተባለው ሕግ ነው። በነገራችን ላይ ወይን የተባለው ሕግ ነው። ታላቅ ልጅ የተባሉት ፈሪሳውያን ናቸው። ታናሽ ልጅ የተባሉት ደግሞ ኃጢአተኞች ናቸው። ወይን የተባለው ሕግ ነው። ሕግ የተሰጠ ለጸሐፍት ፈሪሳውያን ነው። ተቀበሉት፣ ግን አልሰሩትም፣ አልኖሩበትም። እንጠብቃለን እናስጠብቃለን ይላሉ። እነሱ አልዳኑበትም፣ አልጠበቁትም፣ ወደ ሕይወት አልለወጡትም። ስለዚህ አሁንም ቢሆን በዚህ ሕይወት የምንኖር ብዙ ሰዎች አለን። በተለይ በቤቱ የምንኖር ግን ወደ ሕይወት ያልገባን፣ እንዲሁ በልምድ የምንመላለስ፣ በልምድ የምንወጣ፣ በልምድ የምንገባ፣ በመስማት ብቻ የዳን የመሰለን፣ በመመላለስ ብቻ የዳን የመሰለን፣ ወደ ቤተ ክርስቲያን መጥተን በአባታችን ቤት ማዕድ ተሰርቶ አግድመን የምንመለከት፣ ከዚያ ለመሳተፍ እድሉን ያላገኘን፣ እድሉ ተሰጥቶን እያለ አሻግረን የምናይ፣ የእግዚአብሔር ሕይወት ለዓለም እየተሰጠ እንዲያውም ወደዚያ የሚገቡትን የት በቅተው ነው፣ እንዴት አውቀው ነው፣ ምን ተምረው ነው ወደዚያ የገቡ ብለን በማይገባና በማያገባን የምንተች፣ ሌሎቹ ሲገቡ የምንተች፣ እኛ ግን ለመዳን ያልተዘጋጀን ብዙ ሰዎች አለን። ብዙ ሰው በነገራችን ላይ በዚህ ሕይወት የሚኖር ብዙ ሰው አለ። ሕጉን የሚያስተምር፣ ሌላው እንዲቆርብ የሚያስተምር፣ ሌላው ሥጋው ደሙን እንዲቀበል የሚያስተምር፣ ሌላው በዚያ ሕይወት እንዲኖር የሚያስተምር፣ ነገር ግን ወደዚያ ሕይወት መግባት የማይፈልግ፣ አግድሞ የሚመለከት፣ ርቆ ያለ፣ ቀርቦ እያለ የራቀ፣ የራቁትን ለማቅረብ የሚፈልግ፣ እሱ ግን ርቆ የሚኖር እጅግ በጣም በርካታ ሰው አለ። እና ወንጌሉ የሚያሳየን ይሄን ነው። እሺ አለ፣ ግን ሳይፈጽመው ቀረ ነው። ያኛው ግን እምቢ አለ፣ ፈጸመው። ስለዚህ የፈጸመው እሺ ካለው ቀድሞ ወደ እግዚአብሔር መንግሥት ገባ። ያ ግን ጆሮ ብቻ ሰምቶ ወደ ተግባር ስላልቀየረው ተቀደመ ማለት ነው። ስለዚህ እኛ ባለርስት ነን ስንል፣ ቤተ ክርስቲያኑ የእኛ ነው ስንል፣ የእኛ ቤተ መቅደስ ነው ስንል፣ ሳንጠቀምበት፣ ሳንድንበት፣ ከእግዚአብሔር ጋር ሳንታረቅበት፣ ሥጋውን ሳንበላ፣ ደሙን ሳንጠጣ፣ በዚያ ሕይወት ሳንኖር፣ አገልግሎቱ ተቋረጠ፣ ቅዳሴው ተቋረጠ፣ ይሄ አልተሟላም እያልን ውጩን እየተቆጣጠርን ወደ ውስጡ ሳንገባ፣ ሕይወቱ ሳይገባን ሳይረዳን የምንኖር በርካታ ሰዎች አለን እና ይህንን በደንብ ማየት ያስፈልጋል። ማን ነው የአባቱን ፈቃድ የፈጸመ? ማን ነው ለአባቱ ፈቃድ ታዛዥ የሆነ? ማን ነው ከወደቀ በኋላ የተነሳ? ማን ነው ከተሰበረ በኋላ የተጠገነ? ማን ነው ከረከሰ በኋላ የተቀደሰ? መርከሱን ያወቀ፣ ጎደሎውን ያወቀ፣ መራቁን ያወቀ፣ የቀረበ፣ በኃጢአት ከወደቀ በኋላ በንስሐ የታጠበ፣ በእንባ ወደ እግዚአብሔር የቀረበ፣ ያን ስህተቱን አርሞ በአባቱ ቤት ሳይፈራ የቀረበ፣ አባቱ በደሉን ስህተቱን እንዲያስተካክልለት በእንባ የቀረበ፣ በንስሐ የቀረበ፣ በአባቱ ያላፈረ፣ ከአባቱ ማዕድ የሚሳተፍ ማን ነው? በነገራችን ላይ ትልቅ ሞኝነት ነው። አባታችን እግዚአብሔር ታላቁን ማዕድ ዘርግቶ፣ የማያልቀውን ማዕድ ዘርግቶ ለዓለም እየሰጠ፣ በቤቱ ውስጥ ተቀምጠን አግድመን የምናይ፣ ሰዎች ሲመገቡ የምንመለከት፣ መመገብ እየቻልን መመገብ ያቃተን፣ እንደ ተራ ነገር የምናሳልፈው፣ ሁልጊዜ ጥሪ እየተደረገልን ጆሮአችን እየሰማ እንደ ልምድ አድርገን የምናሳልፈው እጅግ በጣም በርካታ ሰዎች ነንና ይህንን በደንብ መረዳት ያስፈልጋል። ኢየሱስ ክርስቶስም እንደዚህ ነው ብሎ የተናገረው በማቴዎስ ወንጌል ምዕራፍ 22 ላይ ስንመለከት ይህንንን ነግሮናል። ትመስል መንግሥተ ሰማያት ብእሴ ዘገብረ ከብካበ ለወልዱ። መንግሥተ ሰማያት ለልጁ ሰርግ ያደረገ ሰውን ትመስላለች። ወይኑን አዘጋጀ፣ ፍሪዳውን አዘጋጀ። ከዚያ በኋላ የታደሙትን ሰዎች የሚጠሩ መልእክተኞችን ላከ። ድግሱ ተዘጋጅቷል፣ ወይኑ ተጥሏል፣ ፍሪዳውም ታርዷል። አሁን ድግሱ ማዕዱ ዝግጁ ነውና መጥታችሁ በሰርጉ ታደሙ ብሎ የሚጠሩትን ላከ።
የታደሙት ሰዎች ግን ምክንያት ፈጠሩ። አንዱ ወደ እርሻው ሄደ፣ አንዱ ወደ ንግዱ ሄደ፣ አንዱ ወደ ወይኑ ቦታ ሄደ። ሌላው ደግሞ አዲስ ሚስት አግብቻለሁና እሷን ትቼ አልመጣም አለ። ሁሉም ቸል ብለው ሄዱ ይላል። ግን ምን አለ? ድግሱ ሰርጌ ለታደሙት አልተገባቸውምና ወደ አደባባይ ወጥታችሁ ያገኛችሁትን ሁሉ ምን በሉ ጥሩ። የተገኘው ሁሉ መጥቶ ድግሱን ይብለው ይመገበው ተባለና ሰራተኞቹ ሄደው ሲጠሩ ያገኙትን ሁሉ ጠርተው አመጡ። የሰርጉ ቤት ሞላ ይላል። የተጠሩት አንመጣም ሲሉ ያልተጠሩት ያልታሰቡት ግን የሰርጉን ቤት ሞሉት። የማዕዱ ተሳታፊዎች ሆኑ። ያ ማለት ነው የተጠሩት ባለመደበኞቹ ባለሟሎቹ በውስጥ የሚያገለግሉት ክርስትና ገባን የሚሉት ቸል ብለውት ክርስቶስ በምግብነት ቀርቦ በመጠጥነት ቀርቦ ሕይወት ሊሆነን ሕይወት ሊሰጠን ቸል ብለን አሳልፈ ነው። ግን ደግሞ እኛ ቦታ ያልሰጠናቸው ዓለም ኃጢአተኛ ናቸው የሚላቸው በደለኛ ናቸው የሚላቸው ከዚህ በፊት በአመንዝራነት የሚታወቁ በስርቆት የሚታወቁ በሽፍታነት የሚታወቁ በበደል የሚታወቁት ደግሞ በአንድ ቀን ጥሪ ብዙ ሳይመላለሱ ብዙ ሳይደክሙ ወደ ሰርጉ ቤት ገብተው የሰርጉን ቤት ሞልተው የተዘጋጀውን የአባታቸውን ዝግጅት በልተው ጠጥተው የንጉሱ ሰራዊት እንደሆኑ ወንጌል ተጽፏል። ስለዚህ በእውነት መነጋገር ካለብን ትልቁ ሕይወት የሰው ልጅ ሕይወት ይሄ ስለሆነ መስማት ብቻ ከምንም እንደማያድን ነው የሚያሳየው ይሄ ወንጌል ማለት ነው። እሺ አለ፣ ግን ስላልሄደ የአባቱን ፈቃድ አልፈጸመም። ስለዚህ ይሄ የጸሐፍትና የፈሪሳውያን ምሳሌ ነው። ትንሹ ግን የኃጥአን ምሳሌ ነው። ስለዚህ ኃጥአን ቀድመው የእግዚአብሔርን መንግሥት ይወርሳሉ፣ የእናንተ ግን መንግሥት ትነጠቃለች፣ ለሌላ ትሰጣለች። የወይኑ ቦታም ደግሞ ይነጠቅና ፍሬውን ለሚያደርጉ ይሰጣል ብሎ ይናገራል። የወይን ቦታ የተባለውም ሕግ ነው። ጠባቂ የተባሉት ማን ነው? የወይን ጠባቂ የተባሉት ሕዝቡ ናቸው። ሰራተኞች የተባሉት ነቢያት ናቸው። እግዚአብሔር የወይኑን ቦታ ለሕዝቡ ሰጠ። ሕግ ማለት ነው። ሕግን፣ ሕገ ኦሪትን፣ ሕገ ወንጌልን ለሕዝቡ ሰጠ፣ እንዲመሩበት፣ እንዲጠብቁት፣ እንዲንከባከቡት፣ የክብር ፍሬ ለሰጣቸው ለእግዚአብሔር እንዲመልሱ። እግዚአብሔር በየጊዜው እየመጣ በነቢያት በካህናት እያደረ ያስተምራቸዋል። ሕጉን ጠብቀውታል፣ ሕጉ አፍርቷል ወይስ አላፈራም ብሎ ይፈትሻል። ነገር ግን ሰዎች በሕጉ መኖር ሲያቅታቸው፣ በሕጉ መኖርና መተዳደር ሲያቅታቸው ስለ ሕጉ የሚያስተምሩትን መምህራን እነሱን ስለሚነካ፣ እነሱን ስለሚያወግዝ፣ የእነሱን በደል፣ የእነሱን ኃጢአት፣ የእነሱን ክፋት ስለሚዘረዝር ያንን ሕጉን የሚያስተምሩትንና በሕጉ ተንተርሰው የሰዎችን ክፋት የሚዘረዝሩትን ገደሏቸው አለ። ሰራተኞቹን ገደሏቸው። ሌላ ላከ፣ እነዚያንም ገደሏቸው። ብዙዎች እንደዚያ ነው። በሕጉ መኖር ሲያቅታቸው ስለ ሕጉ የሚያስተምሩትን ስለ እኛ ነው የሚናገሩት፣ ስለ እኛ ነው የሚያስተምሩት። እነዚህ ለእኛ ለአኗኗራችን ጠንቅ ናቸው። ከእኛ ሕግ ጋር የእነሱ ሕግ አይሄድም፣ ያወግዘናል፣ ይከሰናል፣ ሕዝቡን ያሳምጽብናል፣ በደላችን በአደባባይ ያጋልጣል፣ ያሳጣል ብለው ነቢያትን የገደሉ ሐዋርያትን የገደሉ በርካታ ሰዎች ናቸው። እነሱ መጠበቅ ሲያቅታቸው ያ ሕግ እነሱን ስለሚያጋልጣቸው ሕጉን የሚያስተምሩትን የገደሉ እና አጸደ ወይን የተባለው የወይን ቦታ የተባለው ሕግ ነው። ጠባቂዎቹ ሕዝቡ ናቸው፣ የሕጉ ባለቤት ናቸው። ሰራተኞች የተባሉት ነቢያት ናቸው። አበይት ነቢያት እንደነ ኢሳይያስ፣ እንደነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል ተላኩ። በድንጋይ ተወግረው በእንጨት ላይ ተሰቅለው በባሕር ተጥለው የሞቱ በርካታ ሰዎች አሉ። ሌሎችም ደቂቅ ነቢያት ተላኩ፣ እነሱም ተገደሉ። በመጨረሻ ልጁን ላከ ነው የሚለው። ልጁ የተባለው ኢየሱስ ክርስቶስ ነው። እሱ ሲመጣ ደግሞ ጸሐፍት ፈሪሳውያን ይሄማ ባለ ርስቱ ነው፣ ኑ እንግደለውና ርስቱን እንውረስ ብለው ከወይኑ በአፋ አውጥተው ሰቀሉት። ያለ ሕግ ገደሉት ማለት ነው። ከወይኑ በአፋ አውጥተው ሰቀሉት ማለት ያለ ሕግ፣ ያለ በደል፣ ሕግ ሳይፈርድበት ያለ በደል በአመፅ ሽብር በመፍጠር ሁከት በመፍጠር ምንም በደል ሳይኖርበት ምስክር ሳይመሰክርበት ዳኛም ሳይፈርድበት ያለ ሕግ ኢየሱስ ክርስቶስን እንደሰቀሉት ያሳየናል ማለት ነው። ስለዚህ ይህም የሚያሳየው ሰዎች በሕግ መኖር ሲያቅታቸው ሕጉን የሚያስተምሩትን የሚከሱና የሚወቅሱ ብለውም የሚገሉ፣ ያ ሕግ እንዳይነገር የሚደብቁ፣ ለእነሱ ሐሳብ የሚመች ሕግ የሚያወጡ፣ ሕጉን የሚጥሱ፣ ሕጉን የሚሸረሽሩ፣ እንደነሱ እቅድ እንደነሱ ሐሳብ የሚያስተምሩ የሚኖሩ መምህራንን የሚፈጥሩ በርካታ ሰዎች አሉ። ያን ነው ኢየሱስ ክርስቶስ እየተናገረ ያለ። ዛሬም የዓለም ሕዝብ እንደዚያ ነው የሚፈልገው፣ በእሱ ሐሳብ ልክ እንዲነገርለት፣ እሱን የሚደግፍ አስተምሮ እንዲሰጥ፣ ስለ እሱ ሐሳብ የሚመች ሐሳብ እንዲሰጥ እንጂ ትክክለኛው ወንጌል ሕይወትን የሚጠቅም፣ ነፍስን የሚጠቅም፣ ሰውን ከእግዚአብሔር ጋር የሚያገናኝና የሚያስታርቅ፣ ስህተተኛውን ስህተቱን የሚያሳይ ትምህርት እንዲነገር ዓለም አይፈልግም። ያ ከተነገረ ደግሞ ተናጋሪው ይታሰራል፣ ይገደላል፣ ይሞታል ማለት ነው። ይህንን ነው ኢየሱስ ክርስቶስ ለጸሐፍት ፈሪሳውያን በምሳሌነት የተናገረው ማለት ነው። እና ምን አለ? ከዚያ በኋላ ግን የወይኑ ባለቤት ይመጣል። እነዚያን የወይኑን ጠባቂዎች ወይኑን ከነሱ ቀምቶ ለሌላ ፍሬ ለሚያፈሩ ይሰጣቸዋል፣ እነሱን ግን ያጠፋቸዋል ካለ በኋላ የወይኑ ባለቤት እሱ ራሱ እንደሆነ ይናገራል። እብን እንተመነንዋ ነደቅት፣ አናጺዎች የናቋት ድንጋይ የማዕዘን ራስ ሆነች አለ። እናንተ የናቃችሁኝ እኔ ንጉሠ ነገሥት በኩረ ምእመናን ሊቀ ካህናት ሆንኩ። እናንተ ሩቅ ብእሲ አምላክነት የሌለው ሩቅ ብእሲ ነው ብላችሁኝ ነበረ። ወልደ ዮሴፍ ነው ብላችሁኝ ነበር። እኔ ግን ሊቀ ካህናት ንጉሠ ነገሥት ነኝ። በዚች ድንጋይ ላይ የወደቀባት ይሰበራል፣ ይችም ድንጋይ የወደቀችበት ትሰበራለች። ምክንያቱም ድንጋይ ቢወድቅም ይሰብራል፣ ቢወድቁበትም ይሰብራል። በእኔ ላይ የወደቀም እኔም የወደቅኩበት ይሰበራል። ያ ማለት ምንድን ነው? በእኔ ያላመነ ይሰበራል፣ ይሰናከላል፣ ሕይወት የለውም እያለ ነው። የማዕዘን ራስ ድንጋይ የተባለው ኢየሱስ ክርስቶስ ነው። አናጺዎች የናቁት የተባለ፣ የዮሴፍ ልጅ ነው የተባለው፣ የማርያም ልጅ ነው የተባለው፣ ደካማ ነው የተባለው፣ ወይም ደግሞ ሰይጣን አድሮበታል ብለው ሎቱ ስብሐት ክብር ይግባውና ሰይጣን አድሮበታል፣ ያብዳል፣ አታዳምጡት ብለው ጸሐፍት ፈሪሳውያን የነቀፉት፣ አይሁድ የነቀፉት እሱ የማዕዘን ራስ መሰብሰቢያ ሆነ ማለት ሊቀ ካህናትም ንጉሠ ነገሥትም ሆኖ የዓለምን ሕዝብ መምራት የሚችል በዘባነ ኪሩቤል የተቀመጠ አምላክ ስለሆነ እሱን ነበር በምሳሌነት የነገራቸው ያስተማራቸው። ስለዚህ መኑ ውእቱ ዘገብረ ፈቃደ አቡሁ፣ የአባቱን ፈቃድ የፈጸመ ማን ነው? ማን ነው? ሁላችንም ይህንን እኔ ነኝ ወይስ ሌላ ሰው ነው የአባቱን ፈቃድ የፈጸመ? እኔ ሰንበት ተማሪ ነኝ፣ እኔ ዘማሪ ነኝ፣ እኔ ሰባኪ ነኝ፣ እኔ ካህን ነኝ ወይስ ሌሎች ሰዎች? ማን ነው የአባቱን የእግዚአብሔርን ፈቃድ የፈጸመ? በእውነት እኔ በምሰማው ቃል እመራለሁ፣ እታዘዛለሁ፣ የወይኑ ቦታ ጠባቂ ነኝ ወይስ የወይኑን ቦታ የሚጠብቁትን የምገል ነኝ፣ የማሰናክል ነኝ፣ የማፈናቅል ነኝ ብሎ ራስን ሊፈትሹበት የሚገባ ቃል ነው። የወይኑን ቦታ የሚጠብቁትን የሚያፈናቅሉ፣ የሚያሳድዱ፣ በእነሱ ትንፋሽ ልክ እንዲተነፍሱ፣ በእነሱ ሳንባ እንዲተነፍሱ፣ ከዚያ ከወጡ ግን የሚያፈናቅሉም የሚገሉም እንዳሉ ያሳያል። ይሄ ግን የእግዚአብሔርን መንግሥት የሚያሳጣን፣ ከኃጢአተኞች በታች የሚያደርገን፣ ዓይናችን እያየ ኃጢአተኞች ቀድመውን የእግዚአብሔርን መንግሥት ሲወርሱ እንድናይ የሚያደርገን የእግዚአብሔር ቃል ስለሆነ ከዚህ ተነስተን ትላንትና ሰምተን እንዳልሰማን የቆጠርነው ሰዎች ካለን አሁንም ስላልረፈደ የእግዚአብሔርን ቃል ሰምተን ታዛዦች ልንሆን ያስፈልጋል። የአባታችን ፈቃድ ስንፈጽም ነው ከአባታችን ጋር መኖር የምንችለው። የአባቱን ፈቃድ ያልፈጸመ ልጅ የአባቱን ርስት አይወርስም። ለምን? የአባቱን ፈቃድ ካልፈጸመ የአባቱ ልጅ ሊሆን ስለማይችል፣ እግዚአብሔርም እንደዚያ እየነገረን ነው እና ያነነን ርስቱን ቀድመን ለመውረስ ወይም ወደዚያ ለመግባት የአባታችን የእግዚአብሔርን ፈቃድ መፈጸም ያስፈልጋል። ያ ደግሞ ሕግን መጠበቅና ማስጠበቅ፣ በዚያ ሕግ መኖር ነው ትልቁ ነገር።
የአባትን ፈቃድ መፈጸም እግዚአብሔር ሰው የሆነበትን ዓላማ አውቆ ያን ዓላማ ማከናወን ነው። ማመን፣ መጠመቅ፣ ስጋውን መብላት፣ ደሙን መጠጣት፣ በንስሐ ሕይወት መኖር፣ እነዚህ ናቸው የእግዚአብሔር ፈቃዶች። እግዚአብሔር ወደ ዓለም የመጣባቸው ሰው የሆነባቸው ትልቁ ነገር የሰው ልጅ የኢየሱስ ክርስቶስን የባሕርይ አምላክነት አውቆ አምኖ ተጠምቆ ስጋውን በልቶ ደሙን ጠጥቶ የዘላለም ክብርን መውረስ የእግዚአብሔር ልጅ ተብሎ መሰየምና ከወይኑ ግንድ ጋር ቅርንጫፍ ሆኖ ለዘላለም ለምልሞ መኖር ነው። ይህን ለማድረግ ግን እሺ ብሎ መቅረት ሳይሆን እሺ ያሉትን በተግባር መግለጽ ያስፈልጋል። የሰሙትን በተግባር መግለጽ ያስፈልጋል። ብዙ ሰው ወንጌልን ይሰማል፣ ግን ወንጌልን አይፈጽምም። ቤተ ክርስቲያን ይመጣል፣ ግን በቤተ ክርስቲያን ያሉትን ምስጢራት አይካፈልም። ስብከቱን ይሰማል፣ ቅዳሴውን ያስቀድሳል፣ አስቀዳሽ እንጂ የምስጢራቱ ተካፋይ አይደለም። እስከ መቼ ነው አስቀዳሽ ሆኖ የሚኖረው? እስከ መቼ ነው ተመልካች ሆኖ የሚኖረው? እሱ ላይ ነው የእኛ ችግራችን እሱ ነው። ብዙ ሰው በማስቀደስ ብቻ ክብር የማገኝ የሚመስለው ብዙ ሰው አለ። ማስቀደስ አንዱ ነገር ሆኖ ግን አንድ ሰው ከተሰራው ማዕድ ሂዶ ማዕድ የተሰራውን ማዕድ አይቶ በመመለሱ ብቻ ራቡ ሊወገድለት ይችላል? ይቻላል? ሌሎቹ ሲበሉ አይቶ በመመለሱ፣ ማዕዱ ከተደረደረበት በመቅረቡ፣ ወደዚያ ቤት በመግባቱ ይልቁንም ራቡ ይጸናበታል፣ ይልቁንም ራቡ ይበዛበታል እንጂ አይቶ በመመለሱ ሳይበላ በመመለሱ ችግሩን ረሃቡን ማስወገድ አይችልም። ምናልባት እኛ በስጋ ዓይን ስለምናየው ነው እንጂ እንደዚህ ነው። የእግዚአብሔር ማዕድ ተዘርግቶ ማዕዱ ተሰርቶ ሌሎች ሲበሉ ሌሎች ሲጠጡ እያየን እኛ ግን በነፍስ ረሃብ የምንሰቃይ ብዙዎች ነን። እስካሁን ድረስ ነፍሳችን እየተራበች መብላት እየፈለገች ያገርናት የከለከልናት፣ ሁልጊዜ እየተመኘች ሁልጊዜ እየናፈቀች ነገር ግን በስጋ ፍላጎት በስጋ ምኞት አስረን ተብትበን የያዝናት ከእግዚአብሔር ጋር ለመገናኘት እየፈለገች መንገዱን ያልከፈትንላት የዘጋንባት ብዙ ሰዎች ነንና እሱን መስበርና እንደ ታናሹ ልጅ ሆኖ መሰራት ያስፈልጋል። እንደዚያ ሲሆን እግዚአብሔር አምላካችን ከእኛ ጋር ይኖራል። ለዚህ ነው ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 66 ቁጥር 2 ጀምሮ የሚናገረው እሱን ነው። እግዚአብሔር ሁሉ ያለው ነው፣ ሁሉ የእሱ ነው። እግዚአብሔር ከእኛ ምን ይፈልጋል? እግዚአብሔር የሚያድረው ዘእንበለ ኀበ የዋህ ወትሑት፣ የዋህና ትሑት በሆነ ሰውነት ላይ ነው። ራሱን ዝቅ ባደረገ ሰውነት ላይ ነው። ሌላ ነገር አይፈልግም። ሰንበታትን በሚጠብቅ ሰውነት ላይ ነው። ከዚያ ውጭ ግን በኃጢአት ሆናችሁ የምታቀርቡልኝ መስዋዕት ከንቱ ነው ብሎ ይናገራል። አልቀበለውም ብሎ ይናገራል። ለምን? እኔ የምወደውን አልወደዳችሁምና፣ እየጠራኋችሁ አልሰማችሁኝ፣ እየፈለጋችሁ እርቃችሁኛልና እናንተ የምታቀርቡልኝ መስዋዕት ለእኔ አልወደውም፣ ከንቱ ነው ብሎ ይናገራል። እና መቅረብ ያለብን እንደዚያ ሆነን ነው። እንደ ታላቁ ልጅ እሺ ብለን አፍ ይዘን መቅረት ሳይሆን ወይም ደግሞ የቀረቡትን መተቸት ሳይሆን ለዚህ የበቃው እሱ ምን ስለሆነ ነው ብለን በማይገባን በማይመለከተን መተቸት ሳይሆን የቀረቡትን ከመተቸት ይልቅ እኛ ለመቅረብ ለመዘጋጀት ወደ ድነት መስመር ለመምጣት መዘጋጀት ያስፈልገናል። ያን ነው የሚያሳየን። ከሁለቱ የአባቱን ፈቃድ የፈጸመ ማን ነው ብሎ ነው የሚጠይቀውና እያንዳንዱ ሰው በቤቱ ሆኖ ይህን ማን ነው የፈጸመው? እኛ እንዘክራለን፣ አስራት በኩራት እናወጣለን፣ ቤተ ክርስቲያን እንሄዳለን። ግን የአባታችን ፈቃድ ፈጽመናል ወይ? በነገራችን ላይ ይሄ ቀብድ ነው የሚባለው። መዘከርም አስራት በኩራት ማውጣትም ወደ ቤተ ክርስቲያን መምጣትም ለክብሩ የሚያበቃ መገስገሻ እንጂ ፍጻሜ አይደለም። ፍጻሜው የክርስቶስን ሥጋ መብላት ደሙን መጠጣት፣ በዚያ ሕይወት መኖር ነው። በዚያ ሕይወት ያልኖረ ሰው ሁሉ ድኛለሁ ብሎ ሊናገርና ሊመሰክር አይችልም ማለት ነው። እንደዚያ ከሆነ ደግሞ አሁኑኑ እሺ ብለን ወደ አባታችን ፈቃድ መመለስ ይኖርብናል ማለት ነው። ስንመለስ እግዚአብሔር ይመለስልናል፣ ወደ ቤቱ ያስገባናል፣ ከማዕዱ ያሳትፈናል። እሱ ግንድ እኛ ቅርንጫፍ ሆነን ለዘላለም ለምልመን እንኖራለን። በዚያ መንገድ ነው መስራት ያለብን። ንጉሥ ውእቱ ክርስቶስ የተባለው ለዚያ ነው። ክርስቶስ ንጉሥ ነው። መሐሪ ውእቱ ይቅር ባይ ነው፣ ቸር ነው። ይሁብ ዘርአ ለዘራኢ ለሚዘራ ዘርን ይሰጣል። ይሄ ለስጋ ነው። ለሚዘራ ሰው ከርሞ ለሚበላው፣ ከርሞ ለሚጠጣው፣ ቤተሰቦቹን ለሚያስተዳድርበት፣ ለሚመራበት ዘርን ይሰጠዋል። ያከርም እክለ ለሲሳይ ለምግብ የሚሆን እህልንም ይሰጣል። ያነሥኦ እምድር ለነዳይ ድሃውን ከትቢያ ያነሰዋል፣ ከትቢያ አንስቶ ታላቅ ያደርገዋል። ዘየእዝዝ ትፍሥሕተ ለጻድቃኒሁ ለወዳጆቹ ለጻድቃን ደስታን የሚያዝላቸው፣ ዘኢያዐይድዎ ሥልጣኖ ስልጣኑን የማይቀሙት የዘላለም ንጉሥ፣ ለዘላለም ነግሶ የሚኖር፣ ንግስናው የራሱ የሆነ፣ ከየትም ያላገኘው፣ ማንም ተነሳስቶ ስልጣኑን ሊቀማው የማይችል ንጉሥ እሱ ነው። ስለዚህ እሱ መሐሪ ውእቱ ይቅር ባይ ነው። ኃጢአትን አይሰፍርም፣ አይቆጥርም። ትላንትና በድለኸኛል፣ ገፍተኸኛል፣ ሕጌን ጥሰሃል፣ ትእዛዜን አፍርሰሃል፣ በእኔ ላይ ዓመፅ አንስተሃል፣ ሕጌንና ትእዛዜን አልተቀበልክም፣ ንቀኸኛል፣ አቃለኸኛል ብሎ በሩን የማይዘጋ፣ ፊቱን የማይመልስ፣ ፊቱን የማይቋጥርና የማያጠቁር ታላቅና ቸር አምላክ ነው። ይሁብ ዘርአ ለዘራኢ ለሚቀበል ሥጋውን የሰጠ፣ ደሙን የሰጠ፣ ራሱን የሰጠ፣ ብሉኝና ጠጡኝ ያለ ለጋስ አምላክ ነው። ያከርም እክለ ለሲሳይ ለበረከት ሁሉን ነገር የሰጠ፣ ራሱን ጸጋ አድርጎ የሰጠ አምላክ ነው። ያነሥኦ እምድር ለነዳይ ትቢያ የነበረ አዳምን ምድር ከተባለች ከሲኦል አንስቶ በእግዚአብሔር ቀኝ በአብ ቀኝ እንዲቀመጥ ያደረገው፣ አምላክነትን የሰጠው፣ ወደ ቀደመ ክብሩ የመለሰው እሱ ነው ብሎ ነው ቅዱስ ያሬድ እየተናገረ ያለና አሁንም የራቅነ ሰዎች፣ በትላንት በአዳም አኗኗር ለመኖር የፈለግነ ሰዎች፣ ከገነት የወጣን ሰዎች፣ ከመንግሥተ ሰማያት የወጣን ሰዎች፣ ከርስቱ ከእግዚአብሔር ርስት የወጣን ሰዎች መመለስ ይኖርብናል። አሁን የእግዚአብሔር በር የእግዚአብሔር ደጅ ክፍት ስለሆነ፣ ምክንያቱም እውነቱን ለመናገር ሥጋውን ካልበላን ደሙን ካልጠጣን ከእግዚአብሔር ጋር ካልተዋሃድን ከገነት እንደወጣን ነን። አሁን ከመንግሥተ ሰማያትም እንደወጣን ነን፣ ሲኦል ላይ እንዳለን ነን። ምናልባት በአካል በዚህ ዓለም ብንንቀሳቀስም በግብራችን ግን በሲኦል አኗኗር እየኖርን ነውና የእግዚአብሔርን ድምፅ ሰምተን ከእግዚአብሔር ፈቃድ ጋር ፈቃዳችን አንድ ሆኖ መኖር ያስፈልገናል። እንደዚያ ሲሆን የአባታችን ፈቃድ ፈጽመናል። በመፈጸማችን ደግሞ አባታችን ደስተኛ ሆኖ መንግስቱን ያወርሰናል። መንግስቱን እንዲያወርሰን እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ያስተማረንና የመከረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።